የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ጤና ይስጥልኝ። ይህ ስማርት ቻናል ነው። ዛሬ የአስተያየት መድረክ ፕሮግራማችን የሚቀርብበት ቀን ነው። በዛሬው የአስተያየት መድረክ ፕሮግራም ለእናንተ ያዘጋጀነውን ከተከታዩ ሙዚቃ በኋላ እንድታደምጡ ጋብዘናችኋል። መልካም ጊዜ። በተለያዩ የታሪክ መዛግብት ላይ ተጽፎ እንደምናየው የጥንታዊቷ ኢትዮጵያ ግዛት በስተደቡብ እስከ ህንድ ውቅያኖስ፣ በስተ ሰሜን እስከ ቀይ ባህር፣ በስተ ምዕራብ እስከ ነጭ አባይ፣ በስተ ምስራቅ እስከ ኤደን ባሕረ ሰላጤ፣ በስተ ሰሜን ምስራቅ እስከ የመን የሚደርስ ነበር። ይህን ያህል ስፋት የነበረው የጥንታዊቷ ኢትዮጵያ ግዛት የቀድሞ ቁመናውን ማጣት የጀመረው ከ1400 ቅድመ ልደተ ክርስቶስ አንስቶ ገናና ሆኖ የቆየው የአክሱም መንግስት መዳከሙን ተከትሎ ነው። የአክሱም መንግስት መዳከም ከጀመረበት ጊዜ አንስቶ ኢትዮጵያ በብዙ አይነት ውስብስብ ችግሮች ውስጥ ለማለፍ ተገዳለች። ከጦርነት ጋር ተያያዥ የሆኑ ችግሮችን እንተውና እስቲ ከዚያ ጊዜ ጀምሮ እስካሁን ድረስ እየተገዳደሩን ያሉትንና እድገታችንን በመቅጨት ላይ የሚገኙትን ሌሎች ችግሮች ለመዳሰስ እንሞክር። በተደጋጋሚ ጊዜያት በረሃብ ተጠቅተናል። ራቅ ያሉትን ሳንቆጥር ወደዚህ ቀረብ ብለው የተፈራረቁብንን የረሃብ ጊዜያት መጥቀስ ካስፈለገ በአጼ ምኒልክ ዘመነ መንግስት፣ በአጼ ኃይለሥላሴና በደርግ ዘመነ መንግስት የገጠሙንን ማንሳት ይቻላል። በሦስቱም ጊዜያት የተከሰተው ረሃብ መንስኤው የዝናብ እጥረት ነው። በዝናብ እጥረት ምክንያት የተከሰተው ድርቅ ነው ወገኖቻችንን በረሃብ የፈጀው። በአጼ ምኒልክ ዘመነ መንግስት የተከሰተው ድርቅ ምን ያህል አስከፊ እንደነበረ በተለያዩ ኢትዮጵያውያን ጸሐፍት ተዘግቧል። በአጼ ኃይለሥላሴ ዘመነ መንግስት የተከሰተውን ድርቅም ደርግ ጆናታን ዲምበልቢ ድርቁ ምን ያህል አሰቃቂ እንደነበርና በወገኖቻችን ላይ ያደረሰውን እልቂት ለዓለም ሕብረተሰብ ለማጋለጥ የቀረጸውን ፊልም ለራሱ ፕሮፓጋንዳ መጠቀሚያ እንዲሆነው በቴሌቪዥን በማሳየት መላውን የኢትዮጵያ ሕዝብ አስለቅሶበታል። የእውነትን ደም የሚያስለቅስ አሰቃቂ እልቂት ነበር ወገኖቻችን ላይ የደረሰው። ደርግ ስልጣን ከያዘ በኋላ እንደ ኢትዮጵያውያን አቆጣጠር በ1977 ዓ.ም ሀገራችንን ያጠቃው ድርቅም ብዙ ወገኖቻችንን ጨርሶብናል። ኢትዮጵያ ብዙ የሚቀኑባት፣ የሚጠሏት፣ ጥርስ የሚነክሱባት ጠላቶች ያሏት ሀገር ነች። ከእነዚህ ጠላቶቿ መካከል አንደኛው ድርቅ ነው። አፍሪካ ውስጥ ለድርቅ የተጋለጡ፣ ከድህነት ወለል በታች የሚኖር ሕዝብ ያላቸው፣ በኢኮኖሚ የተንኮታኮቱ ሀገራት አሉ። ከእነዚያ ውስጥ ለምሳሌ ሞሪታንያን፣ ማዕከላዊ አፍሪካን፣ ቻድንና ማሊን እንውሰድ። እነዚህ አራት ሀገራት በቂ ለእርሻ የሚሆን አብቃይ መሬት የላቸውም። ሞሪታንያ 0.4% ብቻ ነው ለእርሻ የሚሆነው መሬቷ። ማዕከላዊ አፍሪካ ለእርሻ ተስማሚ የሆነ መሬቷ 3% ሲሆን የቻድ ለእርሻ ተስማሚ የሆነው መሬቷ 3.4%፣ የማሊ 5.2% ነው። እኛ 14% ለእርሻ ተስማሚ የሆነ መሬት አለን። በረሃብ ታሪክ ግን ከነዚህ አራት ሀገራት ይልቅ በዓለም የምንታወቀው እኛ ነን። በቂ የሚባል ለእርሻ ተስማሚ የሆነ መሬት እያለን እንዴት ለተከታታይ ጊዜያት የረሃብ አደጋ ለመጋለጥ በቃን? ለዚህ ጥያቄ መልስ ለመስጠት ስናስብ ሁል ጊዜ ድቅን የሚሉብን ሰንካላ ምክንያቶች ስለሆኑ እነኚህን ሰንካላ ምክንያቶች ተቀብለን ልናመልክባቸው ምንም አይቀረንም። ለሰንካላ ምክንያቶች የላቀ አክብሮት ከመስጠታችን የተነሳ አንዳንድ ጊዜማ ጭራሽ ረሃብ የሚባል ነገር እንዳልተከሰተ ሁሉ ለመግለጽ ስንሞክር እንታያለን። ደርግ የ77ቱን ድርቅ ተከትሎ የተከሰተውን ረሃብ ከማድበስበስም አልፎ እንዲያውም የሌለ ለማስመሰል ያላደረገው ጥረት አልነበረም።
የኢትዮጵያ ሕዝብ በረሃብ እንደ ቅጠል እየረገፈ 10ኛው የአብዮት ምስረታ በዓል በመላው ሀገር በደማቅ ሁኔታ በመከበር ላይ ነበር። በየቀበሌው ሳይቀር ትልቅ ድግስ ነው የተደረገው። ወገን በረሃብ አለንጋ ተገርፎ በየስርቻው እየወደቀ የከተማውን ሕዝብ በጠመንጃ አፈሙዝ እያስፈራራ ያስጨፍር፣ ከየቤቱ እንጀራ እያዋጣ ካድሬዎቹ በየቀበሌው ሰብስቦ እንዲያበላ ያደርግ የነበረው ደርግ ባለስልጣኖቹን ጮማ እያስቆረጠ በውስኪ እያስታጠበ በጎን ተፈጥሮን በቁጥጥር ስር እናደርጋለን በሚል መፈክር የሕዝቡን ጆሮ ሲያደነቁር ከረመ። አንዳንድ የውጭ ጋዜጠኞች ኢትዮጵያ ለምን በተደጋጋሚ ጊዜያት በድርቅ ልትጠቃ እንደቻለች ሀገር ውስጥ ገብተው የደርግ ባለስልጣኖችን ለመጠየቅ ሙከራ አድርጎ የነበረ ቢሆንም አልተሳካም። ሀገር ውስጥ እንዲገቡ አልተፈቀደላቸውም። በውጭ ጋዜጠኞች ላይ ሙሉ በሙሉ እገዳ ከተደረገ በኋላ የደርግ ካድሬዎች ሕዝቡን በየቀበሌው እየሰበሰቡ ኢትዮጵያ ውስጥ አንዳንድ ቦታዎች የዝናብ እጥረት እንዳጋጠማቸው ቀለል አድርጎ ማውራት ጀመሩ። ከዚያም ድርቁ ሊከሰት የቻለው እናንተው እግዚአብሔር ላይ ሙጥኝ እያላችሁ ባመጣችሁት ችግር ነው። መቼም ቢሆን ድርቁን የሚቆጣጠረው እግዚአብሔር ሳይሆን እኛው ራሳችን ነን። ተፈጥሮን በቁጥጥር ስር ማድረግ ስንችል እግዚአብሔር እግዚአብሔር እያላችሁ ችግር አትጥሩብን አሉና አረፉት። እግዚአብሔርን ችግር አደረጉት። ለደርግ ትልቁ ችግር እግዚአብሔር ነው። እንደ ደርግና እንደ ካድሬዎቹ አመለካከት ለድርቁ መከሰት ምክንያት የሆነው ወደ ፈጣሪው የሚጸልየው የኢትዮጵያ ሕዝብ ነው። ለድርቁ መከሰት ዋነኛው ምክንያት የደን መሳሳት መሆኑን ቀለል ባለ አማርኛ መግለጽ ሲቻል፣ ሌላ አስፈላጊ ያልሆነ አጀንዳ ውስጥ መግባት የሚያስገኘው ጥቅም ምን እንደሆነ መገመቱ በጣም ያስቸግራል። የሕዝቡን ሃይማኖትና እምነት መፈታተኑስ ለምን አስፈለገ? አብዛኞቹ የደርግ ካድሬዎች የረባ ትምህርት የሌላቸው መሀይሞች ስለሆኑ ስለሚከተሉት የማርክሲዝም ሌኒዝም ፍልስፍና እንኳ ጥቂት እንኳ የሚባል እውቀት ሳይኖራቸው ነው አፋቸው ላይ የመጣውን ሁሉ ሕዝቡ ላይ የሚተፉት። እነዚህ ግልብ ማርክሲስት ካድሬዎች ውስጣቸው እያወቀው በአደባባይ ስለማያምኑ ነው እንጂ እግዚአብሔር ይሄው ዛሬ በተለያዩ የአረብ ሀገራትን በጎርፍ ሲያጥለቀልቅ እንዳየነው ጭልጥ ያለውን ምድረ በዳ ወደ ባህር ሊለውጥ ይችላል። ደርግና ካድሬዎቹ በእግዚአብሔር ያለማመን መብታቸው የተጠበቀ ቢሆንም እንኳ የራሳቸውን ድክመትና ግዴለሽነት ከሕዝቡ ለመሸፈን የሄዱበት ርቀት ብቻ ሳይሆን ለድርቁ መከሰት ምክንያት ነው ብለው ያቀረቡት ሐሳብ እጅግ በጣም የሚያሳፍር፣ ሀገርም ከሚመራ ሕዝብን ከሚያስተዳድር መንግስት ወካይ ስብስብ የማይጠበቅ ደረጃውን ያልጠበቀ አነጋገር ነው። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀሁትን እዚህ ላይ አብቅቻለሁ። የዚህን ቀሪ ክፍልና ተከታዩን በሚቀጥለው ፕሮግራም ስንገናኝ ይዤላችሁ ቀርባለሁኝ። እስከዚያው ድረስ ሰላም ቆዩኝ እያልኩኝ ሰናበታችኋለሁ።